አስጀምረው። Okay፣ ከ Satanic Verse እንጀምራለን ማለት ነው። Satanic Revelation ብሎ ካነሳው ማለት ነው። እና actually ቀድሜ ያዘጋጀሁት ነገር ነው። እና አንደኛ ደረጃ ካነሳኸው ጥቅስ መሰረት ራሱ ምንድን ነው የሚለው? ጥቅሱን አላስተዋልክም ራሱ ቃሌ በሚያሳዝን ሁኔታ ማለት ነው። ነገር ግን አለ ይናገር ዘንድ ያላዘዝኩትን በድፍረት፣ በምን በድፍረት፣ የ Hebrew ን ቃል ብትመለከተው ያዚድ ነው የሚለው ራሱ፣ ሆን ብሎ በድፍረት የሚናገር ነው የሚለው፣ በስህተት አይደለም። በመጀመሪያ ደረጃ ማለት ነው። Even grant አድርጌ ያመጣው ሀዲስ መውዱዕ ነው። በ most scholar ኦች ዘንድ፣ በአብዛኛው scholar ኦች ዘንድ መውዱዕ ነው። የኢብን ተይሚያም ከምን አንጻር እንደዛ እንዳለ እንኳን አታውቅም። Actually ጠይቀሃለሁ፣ እሱንም ተዘጋጅበት። ነገር ግን በመጀመሪያ ደረጃ even grant ብናደርግ ራሱ ለምሳሌ ራቢ ሲያብራራው ማለት ነው፣ "In order to make this point even clearer, the Torah added the word" አለ፣ "when the prophet deliberately and with sinful intents speak of things God has not said to him, only then he is guilty of death of penalty" በማለት ይናገራል። አምላክ ሳይለው ሆን ብሎ ያ ነቢይ የሚናገር ከሆነ ነው የሚለው፣ ሆን ብሎ፣ ምክንያቱም ቃል በቃል በድፍረት ነው የሚለው፣ ሆን ብሎ። Okay፣ መስፈርቱ አያስኬድህም ከዚህ ከጅምሩ ራሱ ቃሌ፣ መስፈርቱ አያስኬድህም ከጅምሩ ራሱ። በዑለሞች ዘንድ ለምሳሌ ኢማሙል ቁርጡቢ ምን ብሎ ያስቀምጡታል መሰለ? الأحاديث المروية في نزول هذه الآية وليس منه شيء يصح፣ ሰሂህ ሆኖ የመጣ የለም፣ አንድም አንድም ሰሂህ የሆነ የመጣ የለም በማለት ቃል በቃል ያስቀምጥልሃል። ደኢፍ የሆነ ዘገባ ይዛ አትምጣ ወገናችን፣ ደኢፍ የሆነ ዘገባ ይዛ አትምጣ። ኢብን ከሲር ተፍሲር ኢብን ከሲር ላይ ምን በማለት ያስቀምጣል? እንግሊዘኛውን ላንብብ። "But these reports all come through mursal chains" በማለት ቃል በቃል ያስቀምጥልሃል ማለት ነው። ስለዚህ ይሄ እነዚህ ዘገቦች የመጡት በ mursal chain ነው በማለት ያስቀምጣልሃል ማለት ነው። ስለዚህ Satanic Revelation ያልከው already debunked ማለት ነው። Okay፣ ሌላ I think ደህና ነጥብ አላነሳም እስካሁን ከሰሞት ማለት ነው። ከሰሞት ነጥቦች ውስጥ refute አላደረክም። እኔ ያነሳኋቸው ነጥቦች ማለት ነው። ብዙ ሀሳቦችን አንስቻለሁ። Refute አላደረክም አንዱንም ሀሳብ። ኦላም የሚለውን ቃል ከ Strong ብቻ አይደለም ያሳየው፣ ከመጽሐፍ ቅዱስም ጭምር ምሳሌ እየሰጠው ነበረ። Forever የሚለው፣ ኦላም የሚለው የ Hebrew ቃል or አላም የሚለው የአረማይክ ቃል ረዘም ያለ ጊዜን ለማመልከት ይገባል። Strong ሰጠው። Okay፣ ከዛም አልፎ biblical ጥቅስ ሰጠው። Jeremiah ምዕራፍ 25 ቁጥር 9 ላይ ለምሳሌ የእስራኤልን ምድር እግዚአብሔር እንደሚያጠፋት፣ ለዘላለም እንደሚያጠፋት ይናገራል። ነገር ግን ከ70 ዓመት በኋላ እዛው Jeremiah 29:12 ላይ፣ ኤርሚያስ 29:12 ላይ እንደምትመለስ ይናገራል። ኦ ለዘላለም ትጠፋለች አላለም እንዴ? No፣ ዘላለም የሚለው actually ረዘም ያለ ጊዜ ነው የሚያመለክተው ማለት ነው። ብዙ ጥቅሶችን ናሙና ልሰጥ እችላለሁ። Even ብዙ ጥቅሶችን እንደ ናሙና ልሰጥ እችላለሁ። ቃሌ ብዙ ጥቅሶችን፣ ይሄ ሁላ ጥቅስ ነው ዘላለም የሚለው ቃል ማለት ከዳንኤልም ጭምር ልሰጥ እችላለሁ ራሱ። አላ ኩሊ ሃል ሌላኛው ያነሳው ነጥብ ምንድን ነው? ይህንን ሀሳብ address አድርገናል ማለት ነው። ዘላለም የሚለውን ዳንኤል ላይ actually ይሄን argument ታመጣለህ ብዬ አላሰብኩም። ደህና ነገር ትዘጋጃለህ ብዬ አስቤ ነበረ። This is garbage። ይሄ garbage ነው። ደህና ነገር ይዘህ ትመጣ። ከአንተ ይሄን አልጠብቅም ነበር። ከምር ነው የምልህ፣ ከአንተ ይሄን አልጠብቅም። ሌላ ያነሳው ነጥብ ነበረ። I think ቅድም ሲከሰኝ ነበረና እንትን የሚል አላመጣም። ይሄ ወንድሞች የሚለውን ቅድም አሳይቼው ነበር። እሱ ጋር የምንመጣ ይሆናል actually ማለት ነው። አንድ ሀሳብ አንስቷል። ያንን address አድርጌ ምመለስ ይሆናል ማለት ነው። ወንድሞች የሚለውን እንዲሁ ለነቢ ሰው አይሰልም or ለአረቦች እንዴት ነው የሚገባው? ሊገባ ይችላል ወይ? እንደዛ የገባበት አንድ ይፈታ እንደዛ ብሎ የፈታ አንድ ሰው አለ ወይ? Scholar አለ ወይ ብሎ ሲጠቅስ ነበር። ለምሳሌ ራባዮች እንዴት ተረዱት ነው። አንድ ሰው ይህን argument ሲያመጣልህ አለ "from among their brother means also the brother of Israel and not from Israel himself" ብሎ ሲያመጣልህ ይህን argument ምንድን ነው የኛ መልስ ብሎ ነው ያስቀመጠው? Our reply to this man is granting that፣ በቃ መስጠት ነው። ይሄንን grant ማድረግ ነው። ምክንያቱም ተአማኒ ስለሆነ፣ ወንድሞቻቸው መሆናቸው ተአማኒ ስለሆነ grant ማድረግ ነው በማለት ራሱ ራባዮች ይናገሩታል ማለት ነው። Address ይሄም argument ማለት ነው። ሌላ ወንድሞች የሚለውን ሀሳብ በድጋሚ አንስቶታል። በድጋሚ ወንድሞች የሚለው ለእስራኤላውያን የቱ ጋ ነው የገባው የሚል ጥያቄ ጠይቆን ነበረ። ሰጥቼው ነበር፣ actually ሰጥቼ ነበረ። ቃል በቃል ዘፍጥረት ምዕራፍ 16፣ ይኸው አስተውል፣ ይኸው ጥቅሱን ላስጠጋልህ። ዘፍጥረት ምዕራፍ 16 ቁጥር 12 ላይ የሁሉም እጅ ደግሞ በእርሱ ላይ ይሆናል፣ እርሱም በወንድሞቹ ሁሉ ፊት ይኖራል። ወንድሞቹ የተባለው Ellicott Commentary nation of Abraham እንደሆነ ቃል በቃል ያስቀምጥልሃል። እንዲሁ ደግሞ Pulpit Commentary ጆን ጊል፣ sorry፣ ጆን ጊል ወንድሞች የተባሉት ማን ማን ነው ብሎ ያስቀምጣል። The sons of Abraham, Keturah, Midianite, Edomite፣ Esau, brothers of Isaac, Israelites, boom. Yeah, your argument ሁሉንም ነው እኔ address ያደረግኩት። አንድ argument ግን የኔን address አላደረግክም። ፋራን ላይ፣ sorry፣ ፋራን ላይ አንድ ያነሳው ነጥብ ነበረና ረስቼው አልፌው ነበረ። ሽርክ commit እያደረግክ ነው፣ you're committing ሽርክ አለ ወገናችን ማለት ነው። You're committing ሽርክ፣ ሽርክ commit እያደረግክ ነው ብሎ ሲናገር ነበረ። ምን ከሚለው አንጻር is Muhammad the Lord፣ መሐመድ ጌታ ነው ወይ ከሚለው አኳያ ማለት ነው። ያንን ሲጠይቅ ነበር። እና በመጀመሪያ ደረጃ ያልተረዳኸው ነገር agent የሚባለውን ነገር አልተረዳህም። ራሱ አምላክ አለ፣ አምላክ ደግሞ agent ኦች አሉት የሚለውን ነገር አልተረዳህም። ለምሳሌ መጽሐፈ ሳሙኤል ካልዕ ምዕራፍ 24 ቁጥር 1 ላይ እግዚአብሔር ዳዊትን አለ ሄደህ የእስራኤልና የይሁዳን ሕዝብ ቁጠር አለው። ማን ነው እዚህ ጋር ያዘዘው? እግዚአብሔር። ወረድ ብለን ስንመለከት መጽሐፈ ዜና መዋዕል ምዕራፍ 1 ቁጥር 1 ላይ፣ መጽሐፈ ዜና መዋዕል ቀዳማዊ ምዕራፍ 1 ቁጥር 1 ላይ ሰይጣን አለ፣ ሰይጣን በእስራኤል ላይ ተነስ የእስራኤልንም ይቆጥር ዘንድ ዳዊትን አንቀሳቀሰው አለ። ማን ያዘዘው? ሰይጣን ነው or እግዚአብሔር? ኦ ስለዚህ conclude እናደርግ እግዚአብሔር ሰይጣን ነው ብለን? No፣ agent ኦች አሉት። በዛ በ agent ኦቹ መካከል አምላክ ደግሞ እርሱ እንዳደረገው ተደርጎ ይነገራል። እንዲሁም ደግሞ ዘጸአት Exodus ምዕራፍ 7 ላይ ያህዌ ራሱ ባህሩን እንደሚመታ ተነገረ። The Lord says አለ with the staff is in my hand አለ I will strike the water of the Nile አለ፣ የናይልን ውሃ እመታዋለሁ በማለት ይናገራል። እንዲሁም ደግሞ Exodus 7:25 ላይ the 7 days passed, the Lord strike the Nile፣ ያህዌ ባህሩን መታው እያለ ይናገራል። ነገር ግን ባህሩን እኮ የመቱት ሙሴና አሮን ናቸው። Agent የሚባል ነገር አለ። አምላክ ወኪል አለው። ያን የሚባል ነገር አለ። ያንን አልተረዳኸውም። ራሱ ምዕራፍ እዛው 20 ላይ ወረድ ብትል Moses and Aaron did just as the Lord commanded በማለት እግዚአብሔር እንዳዘዛቸው አደረጉ በማለት ያስቀምጣል። Ellicott Commentary በዚህ ላይ ሲያስቀምጥ in the hand of my servant God is represented as about to do that which was actually done by Aaron፣ በአሮን የተደረገውን ነገር እርሱ እንደሚያደርግ ነገር ተደርጎ ተገልጿል ነው። ስለዚህ እንዳለ argument ኦችን እኔ address አድርጌያለሁ። I think time ያልቋል። Go ahead. ቀጥል ቃሌ።
እሺ፣ ተቋርጬ ነበር ኔትወርክ። ይሰማል? ይሰማል?
ይሰማል። ቀጥል። ይሰማል። ቀጥል።
እሺ፣ አንዴ ክፈትና ሰዓቴን አስጀምራለሁ። እሺ ጀምሬያለሁ። እሺ ወገናችን መሐመድን አሳየን ነበር ትልቁ ጥያቄ የነበረው ማለት ነው። መሐመድን አሳየን ነበር። ዘዳግም 33ን አነሳና agent ነው አለ። Well, agent ነው፣ agent ነው ካልክ ሌሎች ክፍሎች ላይ ሄደህ ሳይሆን የምታሳየን የዚህ sorry የዘዳግም ሀሳብ የምታሳየን agent መሆኑን እዛው ክፍል ላይ ቆመህ ነው። ዘዳግም 33 ላይ እግዚአብሔር በ agent ኦቹ አማካኝነት ነው የሚመጣው የሚለውን ከየት ነው ያመጣኸው ነው ወገናችን፣ ከየት ነው ያመጣኸው? ዘዳግም 33 ላይ ይህንን የሚለውን ከየት ነው ያመጣኸው ነው። Okay፣ በሴር ተገለጠ ከፋራን ተራራ በራላቸው የሚለው በ agent ምክንያት ነው መንገድ ነው የሚለውን ከየት ነው ያመጣኸው ነው ጥያቄው እሱ። Okay፣ ጥያቄው እሱ። ሌላው ግን ዘፍጥረት 16 ላይ ሄድክ። ዘፍጥረት 16 ላይ ሄደህ ስታወራ መጀመሪያ ብትሰማኝ ጥሩ ነበር። Okay፣ አልተዘጋጀ ምናምን ምናምን እያልክ ነው፣ እንዲሁ ሀሳብህን just እኔ ላይ ብቻ እየጨረስክ ነው። ስለዚህ still እባክህ የተጠየቅከውን ጥያቄ ብትመልስ ጥሩ ነበር። አሁን ግን ጊዜ ስለሌለ ምንም ማድረግ አይቻልም፣ እናዝናለን። የጠየቅኩና የተናገርኩት ዘፍጥረት መጽሐፍ ላይ እስማኤላውያን የእስራኤል ወንድሞች ተብለዋል ወይስ አልተባሉም? አይደለም። ያመጣኸው commentary ራሱ የሚለው የነሱ የአብርሃም ልጆች የዛ nation እንትን ነው፣ የዛ nation ወንድም ነው። Of course የዛ nation ወንድም አይደለም። ማን አለ? ወንድሞቻችሁ ሲባል በዘዳግም መጽሐፍ ይህ ወንድምነት ለእስማኤል የተሰጠበትን ቦታ አምጣ ነበር የተባልከው። ዘፍጥረት ላይ ሄድክ፣ ዘዳግም ላይ ነበር የጠየቅኩ። ዘፍጥረት ላይ ሄድክ። ዘዳግም ላይ ወንድም የተባሉት እነሱ እስራኤላውያን እርስ በእርስ ነው እንጂ በምንም አይነት ሁኔታ እስማኤልን አያሳይም ነው ትልቁ ጥያቄ የነበረው ማለት ነው። Well, እንግዲህ ችላ እያለ ያለፋቸው ነገሮች አሉ። በመጀመሪያ ደረጃ ይህ የዘፍጥረት 17 የዘዳግም 17ቱን ሐሳብ ስታነሳ፣ okay፣ ያንን ሐሳብ ስታነሳ በምን አይነት መንገድ ነው እሱ ክፍል እንደው ይሄ የእንትን ጉዳይ ነው፣ የነገስታቱ የ later addition ጉዳይ ነው ምናምን ስትል በምን መንገድ ነው ልትል የቻልከው የሚል ጥያቄ ተጠይቀህ ነበር። አልመለስክም። ጥያቄዎቹን ሙሉ በሙሉ እየመለስካቸው አይደለም። እንኳን መሐመድን ማሳየት ቀርቶ ማለት ነው።
መሐመድን ማሳየት በጣም በጣም የሩቅ ጉዳይ ሆኖ እያለ ማለት ነው። ለማንኛውም ግን ስለ ኢብኑ ተይሚያ ያነሳኸውን ላሳይ። Okay፣ ሻሃብ አህመድ እንደዚህ ይላል፣ "What is most direct interest here is Ibn Taymiyyah's second argument that if an incident is reported by a number of mursal chains" አለ። Okay፣ ዳኢፍ ነው ምናምን እያልክ ያለው ማለት ነው። ኢብኑ ተይሚያ እንዲህ ይላሉ፣ "The chains are to be viewed as reinforcing each other and reports accepted." ሪፖርቱ በ chain ኦቹ፣ okay፣ በ chain ኦቹ ምንም ያህል ሙርሳል ቢሆን እንኳን አለ accept ማድረግ እንችላለን። የኢብኑ ተይሚያ እንትን ይሄ ነው፣ view ይሄ ነው በማለት ሲናገር እንመለከተዋለን። ኢብኑ ተይሚያ በዚህ ስፍራ ላይ እየተናገረ ያለው፣ okay፣ ኢብኑ ተይሚያን ጠቅሶ እንትን እያደረገ ያለው ሻሃብ አህመድ ይሄንን ነው፣ ተቀባይነት አለው። ምክንያቱም ይህ ታሪክ ተቀባይነት ያለው ምክንያቱ ደግሞ ምንድን ነው አለ። Okay፣ ታሪኩ ተቀባይነት ያለው ምክንያት ምንም ሙርሳል ቢሆን chain ኦቹ ግን፣ ሪፖርቶቹ ግን multiple የሆኑ reinforcement ስላላቸው ተቀባይነት ያለው ነገር ነው አለ። አንተ ተቀባይነት የለውም ትላለህ፣ ኢብኑ ተይሚያ ተቀባይነት አለው ይላሉ። ሙርሳል ቢሆንም እንኳን ይላሉ ኢብኑ ተይሚያ ማለት ነው። ማንን እንመን? አንተን ወይስ ሊቁን? Okay፣ ማንን እንመን? አንተን ወይስ ሊቁን? ተቀባይነት የለውም ብለዋል ካልክ ልታመጣ ትችላለህ። Okay፣ ኢብኑ ተይሚያማ ታሪካዊነቱን ተቀብለዋል አለ። ይኸው ሻሃብ አህመድ ኢብኑ ተይሚያ አለ ተቀባይነት እንዳለው ተናግረዋል። Historicity of incident አለ። ስለዚህ accept አድርገውታል አለ። Okay፣ accept አድርገውታል historicity ው። ስለዚህ ከሰይጣን ተናግሯል ስትባል አዎ ከሰይጣን ተናግሯል፣ በድፍረት የሚናገር አለ። እዚህ ጋር አንድ address እናድርግና እንለፍ። እዚህ ጋር እንግዲህ የሚናገረው ነገር ተመልከቱ። በመጀመሪያ ደረጃ okay፣ ነገር ግን ይናገር ዘንድ ያላዘዝኩትን በስሜ በድፍረት የሚናገር ወይም በሌላ አማልክት ስም የሚናገር ነቢይ እሱ ይገደል። በልብህ እግዚአብሔር ያልተናገረውን ቃል እንዴት እናውቅ ዘንድ ይቻለናል ብትል ነቢዩ በእግዚአብሔር ስም በተናገረ ጊዜ የተናገረው ነገር ባይሆን አይመጣም። ያ እግዚአብሔር ያልተናገረው ነው። ነቢዩ በድፍረት ተናግሮታል፣ እርሱን አትፍራው በማለት ተናገረ። ጉዳዩ በድፍረት የመናገርና ያለመናገር ጉዳይ ነው እዚህ ላይ of course። ነገር ግን ከእግዚአብሔር ያልሆነ መልእክት በማምጣቱ ምክንያት፣ okay፣ አፍ ለአፍ ስላልተነጋገረው ቃሌን በአፉ አደርጋለሁ ብሎ የተናገረው እግዚአብሔር ይህንን ሐሳብ፣ sorry፣ ይህንን ሐሳብ በምንም አይነት መልኩ፣ okay፣ satanic verse ን ጠቅሰህ ይህ ለሳቸው እንትን ነው applicable ነው ልትል ባለመቻልህ ምክንያት ይህ ክፍል ለመሐመድ አይሆንም እንልሃለን። ሌላውን ነገር ትተህ ማለት ነው። Okay፣ ሌላውን ነገር ትተህ። ስለዚህ እንደ መሐመድ እንደ ሙሴ አይነት ነቢይ የማይሆንበት ትልቁ ምክንያት የእግዚአብሔር ቃል አይደለም በአፉ ላይ የነበረው፣ የሆነ ሳለ የሰይጣንም ቃል በአፉ ላይ ነበረ። ይህንን ደግሞ ኢብኑ ተይሚያም አምነዋል። ምንም ያህል ሙርሳል ቢሆን አሉ ተቀባይነት አለው፣ reinforced ነው በ multiple ምስክሮች በማለት ማለት ነው። ስለዚህ ይህንን እንግዲህ እንመለከታለን። ሌላው ለራስህ መስጠት ነው አልክ። እነዚህ ወንድሞች የተባሉት ከሌላ እንትን ላለመሆኑ ወንድሞች የተባሉት ለራስ ያመጣው ማስረጃ ምንድን ነው የሚለው? ከሌላ ወገን ነው ነው የሚለው። ከወንድሞቻቸው መካከል የሚለውን ከሌላ ወገን ይላል አይልም። በምንም አይነት ሁኔታ ከሌላ ወገን ሊል አይችልም። Okay፣ አላለም። ስለዚህ ወገናችን ስለ መሐመድ መሆኑን የጠቀስካቸው ጥቅሶች ስለ መሐመድ መሆናቸውን አሳይ ነበር የመጀመሪያው ጉዳይ። ነገር ግን እስካሁን ድረስ ስለ መሐመድ መሆናቸውን እያሳየህን አይደለም። የተለያዩ ሌሎች ማብራሪያዎችን እየሰጠን ነው። ዳንኤል ላይ ሄድክ ሌላ ማብራሪያ ሰጠህን፣ ዘፍጥረት ላይ ሌላ ማብራሪያ ሰጠህን፣ ዘዳግም ላይ ሄድክ ሌላ ማብራሪያ ሰጠህን። ታላቅ የሚለውን በውስጠ ታዋቂነት አልከን። ታላቅ የሚለው በምን አይነት መንገድ ስለ ነቢያት እንደሚናገር እንግዲህ አሁን ታሳየናለህ። Okay፣ ታላቅ የሚለውን ስለ ነቢያት እንደሆነ እንዴት እንደምታሳየን እናያለን አሁን። ስለዚህ እነዚህን ክፍሎች ሁሉ ጠቅሰህ ስለ መሐመድ ልታሳየን አልቻልክም። ምንድነው ተዘጋጅተህ የመጣኸው? ምንድነው ልታሳየን የመጣኸው? መጽሐፍ ቅዱስ ላይ መሐመድ መኖሩ ልታሳየን ስለመጣህ ማለት ነው። ምንድነው ልታሳየን የመጣኸው? መጽሐፉ ላይ የተነገሩ ነገሮችን ረጅም ማብራሪያ ከመስጠት ባለፈ በምንም አይነት ሁኔታ ልታሳየን የመጣኸው ነገር የለም። መሐመድን እስካሁን ድረስ ማየት አልቻልንም እንልሃለን። እሱ ብቻ ግን አይደለም። እሱ ብቻ ግን አይደለም። Okay፣ እሱ ብቻ ግን አይደለም። በዚህ ክፍል ላይ ቅድም ባነሳነው ክፍል ላይ በተለይ ደግሞ፣ okay፣ በተለይ ደግሞ በእነዚህ በሴልሃመር መጽሐፍት ላይ ስንመለከት እነዚህ ነገስታት፣ እነዚህ ኪዳናት በሙሉ አለ ከአይዛክ እንደሚመጡ፣ ከይስሐቅ እንደሚመጡ የሚናገሩ ናቸው አለ። Address አላረክም ያልከውን አየህ፣ ከይስሐቅ እንደሚመጡ የሚናገሩ ናቸው። ነገስታቱ የሚመጡት ከይስሐቅ ነው። እሱ ብቻ አይደለም። ይህ የምዕራፍ 18ቱ ሐሳብም ራሱ፣ okay፣ የምዕራፍ 18ቱ ሐሳብም ራሱ የሚያሳየው አለ፣ ይህ የምዕራፍ 18ቱ ሐሳብ የሚያሳየው ከመሲሁ ጋር በተያያዘ የተነገረን ነገር ነው አለ። ይሄንን የሐዋርያት ስራ ምዕራፍ 3ን ሐሳብ ስለ ነብዩ አይደለም፣ ስለ ኢየሱስ አይደለም ይሄኛው ነገር የተነገረው ካልክ ማስረጃ አምጣ ብያለሁ። አላመጣህም እሱን ራሱ ማለት ነው።
ሐዋርያው ጴጥሮስ እንዴት እንደተናገረ። ነገር ግን ይህ ስለ መሲሁ እንደሆነ ማስረጃ አቅርቤያለሁ፣ address ተደርጓል። አንተ ግን መሐመድ ልታሳየን አልቻልክም። Okay።
Okay፣ አሁን Q&A ነው። Okay፣ 10 ደቂቃ time ን አስቀምጦ አስፈላጊ ከሆነ 10 ደቂቃ አስቀምጫለሁ። እኔ ልጀምር ነው። ዝግጁ ነህ?
ቆይ አንድ ጊዜ፣ አንዴ ቆይ።
ዝግጁ ነህ?
እሺ፣ አሁን ዝግጁ ነኝ። Sorry ስለ ድምፁ፣ ከጀርባ ስላለው ድምፅ sorry ወገኖች።
ችግር የለውም። እሺ፣ time ኤን ላስጀምር ነው። Okay፣ የመጀመሪያ ጥያቄ፣ ሮበርት ፉሴት፣ ዴቪድ ብራውን እና ሮበርት ጀማይሰን ፋራን አረቢያ መሆኑን ተናግሯል። ትቀበላቸዋለህ ወይስ አትቀበላቸውም?
ስለ ነቢይ አልተናገሩም። ፋራን አረቢያ መሆኑ ችግር የለብንም። ፋራን አረቢያ እንደሆነማ የኛው መጽሐፍ ራሱ
የጠየኩህን ጥያቄ መልስ። ቆይ ቆይ ቆይ፣ አይ no, no, no፣ የጠየኩህን ጥያቄ መልስ። እነዚህ ሶስት scholar ኦች፣ ፕሮቴስታንት Scholar ኦች ፋራን፣ ቆይ፣ የጠየኩህን መልስ ቃሌ፣ ፋራን አረቢያ መሆኑን ተናግሯል።
የጠየከኝን መልስ።
ትቀበላቸዋለህ ወይስ አትቀበላቸውም?
ፋራን አረቢያ መሆኑ ነቢዩን አያሳይም እንጂ ፋራን አረቢያ መሆኑን እቀበላለሁ አልኩህ እኮ።
ኦ፣ ጎበዝ ልጅ፣ እናመሰግናለን። ፋራን አረቢያ መሆኗን ተቀብለሃል ማለት ነው። እንዲሁም አደም ክላርክ የተባለ የፕሮቴስታንት scholar ፋራን አረቢያ መሆኑን ተናግሯል። ትቀበለዋለህ ወይስ አትቀበለውም? አሁንም በድጋሚ።
ይሄ እኮ ቀላል እኮ ነገር ነው ወገናችን። ፋራን አረቢያ መሆኑን ማንም ሰው ነው የሚያውቀው።
እባክህ የምጠይቀውን ነገር
ይሄ የአረቢያን ጉዳይ የሚያሳይ ነው። ልክ ነው። ምንም ይሄ ስለ ነቢዩ አይናገርም እንጂ
አረቢያ መሆኑን ቆይ ቆይ ቆይ፣ አረቢያ መሆኑን ትስማማለህ አትስማማ?
እሱ ምንም
አረቢያ መሆኑን ፋራን
ፋራን አረቢያ መሆኑን እናውቃለን። ይሄ ምንም እንትን አይደለም።
ጎበዝ፣ አጨብጭቡለት አንዴ። Okay፣ ወደ ሌላ ጥያቄ። ዘፍጥረት ምዕራፍ 17 ቁጥር 11 ላይ የቃል ኪዳን፣ በዘፍጥረት 17 መሰረት እግዚአብሔር ለአብርሃም የገባለት የቃል ኪዳን ምልክት sign ምንድን ነው? ጸጥ አትበላ። መገረዝ። በጥቅሱ መሰረት ከግርዛት ውጪ የቃል ኪዳን ምልክት ቆይ ቆይ ቆይ።
ኧረ ቀጥል እየመለስኩልህ ነው ወገናችን። እሺ፣ ቀጥል።
ቆይ ቆይ ቆይ። በጥቅሱ መሰረት ከግርዛት ውጪ የቃል ኪዳን ምልክት ተብሎ የተገለጸ ነገር አለ ወይስ የለም?
በጭራሽ።
በጭራሽ የለም። በቃል ኪዳኑ ምልክት መሰረት አብርሃም ልጁ እስማኤልን ገርዞታል ወይስ አልገረዘውም?
ልጁን ብቻ ሳይሆን ባሪያዎቹን ሁሉ ገርዟል። በቤቱ ያለውን ሁሉ ነው ከእነሱ ሁሉ ነቢያት ይወጣል ነው እንደ ወገናችን።
ስለ እስማኤል ልጠይቅ፣ ስለ እስማኤል ልጠይቅ። የጠየቅኩህን መልስ ቃሌ።
በል ቀጥል።
በቃል ኪዳኑ ምልክት መሰረት አብርሃም ልጁ እስማኤልን ገርዞታል ወይስ አልገረዘውም?
እስማኤልን ብቻ ሳይሆን የቤቱን ሰዎች ሁሉ ገርዟል። በመጽሐፉ ሙሉ አውድ ነው እየመለስኩልህ
የጠየቅኩ ስለ ሌሎች ሰዎች አልጠየቅኩም። ቃሌ፣ ስለ ሌሎች ሰዎች አልጠየቅኩም። እስማኤልን ገርዞታል ወይስ አልገረዘውም?
እሺ ይኸው ልመልስ፣ የትም አትሄድም እኮ።
በቃል ኪዳኑ ምልክት መሰረት
እሺ ልመልስልህ። ይኸው አብርሃም ይስሐቅንና ያዕቆብን ገርዟል። እንደዚሁም ይስሐቅንና ወንድሙን እስማኤልን ገርዟል።
ስለ እስማኤል ያዕቆብ አልጠየቅኩም።
እንደዚሁም ደግሞ
Time ኤን አትግደል።
እሺ እሷን ብቻ መለየት ለምን እንደፈለክ ይገባናል።
ስለ ይስሐቅ ነው የጠየቅኩህ።
ቀጥል። እሺ ችግር የለውም።
ቆይ ቆይ ቆይ፣ ገርዞታል።
እስማኤልን ገርዟል። ኧረ ቀጥል ነው ያልኩህ።
እናመሰግናለን።
ቆይ
በቃ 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 በቃ፣ እናመሰግናለን። በቃል ኪዳኑ ምልክት መሰረት ወገናችን confirm እንዳደረገው እንትና ኢስማኤል ቃል ኪዳኑ አለው ማለት ነው። Okay፣ ወደ ሌላኛው ጥያቄ እንለፍ። በትንቢተ ዳንኤል ምዕራፍ 2 ቁጥር 44 ላይ የአምላክ መንግስት kingdom of God ሮምን ያጠፋታል ተብሎ ተጽፏል። በታሪክ historically የሮምን empire ያጠፋው የትኛው መንግስት ነው?
Kingdom ነበር እንደ የአረብ መንግስት የእስልምናው ክፍለ ጊዜ?
እባክህ የጠየቅኩህን መልስ። በትንቢተ ዳንኤል ምዕራፍ 2 ቁጥር 44።
እስልምናው kingdom አልነበረም። እስልምናው kingdom አልነበረም።
Embarrassing ወላሂ። ትንቢተ ዳንኤል ምዕራፍ 2 ቁጥር 44 ላይ የአምላክ መንግስት ቆይ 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 ቆይ፣ እባክህ እባክህ እባክህ፣ አየነው እኮ።
እባክህ እንደው ሳትራገጥ ቀጥታ እንትን አለ።
ትንቢተ ዳንኤል ምዕራፍ 2 ቁጥር 44 ላይ የአምላክ መንግስት kingdom of God ሮምን ያጠፋታል ተብሎ ተጽፏል። በታሪክ historically Roman Empire ያጠፋው የትኛው መንግስት ነው? መልስልኝ።
ክፍሉ የማይለውን ነው እያልክ ያለኸው።
ማን ነው ሮምን ያጠፋው historically?
ክፍሉ የማይለውን ነው እያልክ ያለኸው። ሮምን ያጠፋ የእስላም መንግስት የለም።
በቃ በቃ። መልስ የለም።
ሮምን ያጠፋ የእስላም መንግስት የለም አልኩህ እኮ።
ዘዳግም፣ ቆይ ቆይ፣ በቃ በቃ፣ ዘዳግም ምዕራፍ 34 መልስ የለውም።
ምኑ ነው እስኪ እሺ ቆይ ቀጥል፣ በኋላ ላይ እናያለን።
ያጀማ ዘዳግም ምዕራፍ 34 ቁጥር 10 ላይ ያለውን ጥቅስ የ Samaritan version ወይም ደግሞ Samaritan Pentateuch ቅጂ ማለት ነው።
ቀጥል።
"Never again will there arise a prophet like Moses" ብሎ ወደፊትም ጭምር እንደማይነሳ ገልጿል። ይህን የመጽሐፍ ቅዱስ ትቀበላለህ ወይስ አትቀበልም?
ማን ያለው እሱን? Samaritan Pentateuch ነው ያለው ነው ያልከኝ?
አዎ፣ ትቀበላለህ ወይስ አትቀበልም? አታውቀውም? ያሳዝናል።
አልቀበልም።
አልቀበልም። ቅጂውን እየካደ ነው ያጀማ። ገና ሙሉ መጽሐፍን አስክዳለሁ። Okay፣ ከመጽሐፍ ቅዱስ ታሪክ ከነገደ እስራኤል ውጪ ነቢያት ተነስቷል ወይስ አልተነሱም?
ከነገደ እስራኤል ውጪ የተነሱ ነቢያት አሉ። ነገር ግን የዘዳግም 33 አይነት ነቢያት አሉ።
እናመሰግናለን፣ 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 እናመሰግናለን ወገናችን ቃሌ።
የዘዳግም 18 አይነት
ስለዚህ ግዴታ እስራኤላዊ መሆን አይጠበቅብህም።
ምኑን ነው የምታመሰግነኝ?
ነቢያት ይነሳሉ ብለው ቆይ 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 ወገናችን
መሐመድን አሳየን እያልኩ ከነገዱ ውጪ ትለናለህ አይደል? በል ቀጥል ቀጥል። በጌታ ስም በል ቀጥል።
This is embarrassing ወላሂ። Okay፣ እና ወደ ሌላኛው ጥያቄ እንሂድና ዘዳግም ምዕራፍ 15፣ ምዕራፍ 18 ቁጥር 15 ላይ ከአንተ መካከል የሚለው from among you የሚለው ሐሳብ later addition ነው አይደለም?
Late addition እንደሆነ ማስረጃ አላመጣህም።
ጥያቄ ነው የጠየኩ ያለሁት። Later addition አይደለም የምትል ከሆነ
Late addition እንደሆነ ማስረጃ አላመጣህም። ጥያቄ ጠይቄ ነበረ ሳትመልስ ነው
ከ Septuagint ላይ፣ ቆይ ቆይ፣ ከ Septuagint ላይ ወይንም ደግሞ ጴጥሮስ quote ሲያደርገው ይሄንን ጥቅስ from among you የሚለውን ጥቅስ አውጥተህ አሳይኝ። ኃይለ ቃል ቶሎ በል ቶሎ በል ቃሌ።
መልካም እሺ፣ እንደዚህ እንመልሰዋለን። የሰባው፣ ኧረ ቆይ ረጋ እንዴ። የሰባው ሊቃናትና የ Septuagint ኡ የ Masoretic text እባክህ ኧረ እባክህ እባክህ ጠይቃ ሊመለስ እንዴ።
አልጠየኩም አልጠየኩም። የጠየኩ ጥያቄ ኧረ አልጠየኩም አልጠየኩም።
እሺ ችግር የለውም። እንደዚህ ልመልስልህ። ከአንተ መካከል የሚለውን እንደዚህ ልመልስልህ። ከአንተ መካከል የሚለውን ከወንድሞች መካከል ብሎ Septuagint ኡ ተርጉሞታል። ጴጥሮስ በዛ መንገድ ተረድቶታል።
Okay። ስለዚህ Septuagint ላይም እንዲሁም ደግሞ Masoretic ላይ የለም አይደል?
Addition አይደለም የሚባለው ወገናችን፣ ትርጓሜና ትርጉምና addition እየለየ
እናመሰግናለን። Addition መሆኑን ቆይ ቆይ ቆይ፣ አሁንም አንድ New English Translation, sorry, New English Translation ምን በማለት ይናገራል? The Masoretic expands here on the usual form by adding from among you በማለት ይናገራል። ጨምሮ among you የሚለውን ሀሳብ ጨምሮታል። The expansion seems to be for the purpose
Expansion የሚለውን የት አድርገህ ነው addition የሚለውን ብቻ ያነበብከው?
ቆይ ቆይ እያነበብኩ ነው።
Expansion የሚለውን የት አድርገህ addition የሚለውን ብቻ ያነበብከው?
በቃ
Expansion የሚለውን addition ከሚለው ጋር አብረህ ማንበብ ሲኖርብህ ለምን ለይተህ አነበብክ?
መልስ የለህም፣ መልስ የለህም ወገናችን።
ምኑ ነው መልስ የሌለህ?
እናመሰግናለን።
እየመለስኩልህ ነው። አንተ ግን ለይተህ ነው ያነበብከው። ማጭበርበርህን እንድትመለከተው ማለት ነው።
እባክህ ቃል
ለማንኛውም ግን እንቀጥል።
እባክህ እባክህ፣ እኔ ነኝ ጠያቂ፣ እኔ ነኝ ጠያቂ። ወደ ሌላ ጥያቄ እንለፍና ኦላም የሚለው ቃል ረዘም ያለ ጊዜን ለማመልከት ይገባል አይገባም?
ለዳንኤል እንደዛ መግባቱ ማስረጃ የለም እንጂ ይገባል።
ይገባል። እናመሰግናለን። አጨብጭቡ።
ለዳንኤል እንደዛ መግባቱ ማስረጃ የለም እንጂ ይገባል።
አሳምኜ ነው የለቀኩት ማለት ነው። ቅድም ሲያወራ የነበረው ቆይ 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 ቆይ፣ ወደ ሌላ ጥያቄ እንለፍ። አሁን ዳንኤል ላይ አራት ዳንኤል ላይ አንተ ዳንኤል ላይ እንትናን ሮምን destroy ያደርጋታል አምስተኛው kingdom፣ ቃል በቃል ማለት ነው። Destroy ያደርጋታል ይላል። ትቀበለዋለህ አትቀበለውም መጽሐፍ ቅዱስህን?
Destroy ያደርጉታል። በደንብ ነው እንጂ የምቀበለው።
Okay፣ historically ማን ነው ሮምን destroy ያደረገው? ቶሎ በል።
በ kingdom ደረጃ የእስላማዊ መንግስት destroy አላደረገም። መሐመድ ጭራሽ ደግሞ እሱም destroy አላደረገም። ስለ መሐመድ ነው እየተነጋገርን ያለ ነው። መሐመድን ያሳይ። ስለ መሐመድ ልትነግረን መጥተህ ስለ kingdom እየነገርከን ስለሆነ ማለት ነው።
በቃ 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 በቃ፣ እያየን እኮ ነው። እንዲሁም አሁንም ዳንኤል ላይ ነው የምጠይቅህ። ዳንኤል ላይ እንቀጥላለን ማለት ነው። Little horn የተባለው ቆንስጣንጢን መሆኑን ትቀበላለህ ወይስ አትቀበልም?
እንደዛ ብለው የፈቱ ሰዎች አሉ።
Okay፣ ቆንስጣንጢን መሆኑን ትቀበላለህ?
Little horn የተባለው ቆስጠንጢኖስ መሆኑን የተናገሩ ሰዎች አሉ።
በቃ ጸጥ እያልክ ነው፣ ጸጥ እያልክ ነው። ያሳዝናል።
በተለያየ መንገድ ስለሚተረጎም እሱን ትርጓሜ ብቻ
ያሳዝናል። ቆይ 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 ቆይ፣ አንተ አምስተኛው kingdom ወይንም አምስተኛው kingdom አምስተኛው መንግስት ለኢየሱስ ነው ብለህ ታምናለህ። According to the New Testament አምስተኛው መንግስት የሚነሳው ደግሞ according to ዳንኤል ምዕራፍ 2 ቁጥር 44 ላይ ሮም ከተከፋፈለች በኋላ፣ ምዕራፍ 4 ምዕራፍ 2 ቁጥር 42 ላይ ሮም ትከፋፈላለች አለና ሮም ከተከፈለች በኋላ አምስተኛው መንግስት ይነሳል አለ። Okay፣ ኢየሱስ መቼ ነው የመጣው? ከሮም division በኋላ ነው or ከሮም division በፊት ነው?
ስለ ኢየሱስ individual ሳይሆን ስለ kingdom ኡ፣ ኢየሱስ ስለመሰረተው kingdom ነው ያወራው።
አልገባህም?
አልሰማኸኝም? አየህ፣ በደንብ እየሰማ ብታወራ መልካም ነው።
አልገባህም። ቆይ እሺ፣ አምስተኛው kingdom ሮምን destroy ያደርጋታል ተባለ። ኢየሱስ ክርስቶስ ሮምን destroy አድርጎታል or በእነሱ ነው destroy ነው?
አዲሱ መንግስት ወይም ደግሞ በኢየሱስ ክርስቶስ የሚመሰረተው መንግስት ከሮም መንግስት በላይ ጸንቶ እንደሚኖር የሚናገር ትርጓሜ ነው ያለው።
መልስ የለውም ወገናችን።
ምንድነው መልስ የሌለው? እየመለስኩልህ ነው። መሐመድን ግን ልታሳየን አትችልም ነው ከዛ ስፍራ ላይ።
ቆይ፣ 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 ጆሴፍ ቤንሰን የፕሮቴስታንቲዝም ምሁር ታላቅ ህዝብ ሲባል፣ great nation ሲባል የሆነ power ን consist የሚያደርግ አይደለም። Power ን or ደግሞ ይሄ material የሆነ ነገርን ብዛትን አይደለም የሚገልጸው፣ የአምላክን ህግ ከመከተል አኳያ ነው ብሎ ያስቀመጠውን ትቀበለዋለህ ወይስ አትቀበለውም?
ክፈተው። ለማን ነው እሱን ያለው? ደቂቃ ልጨምርልህ?
ችግር
ደቂቃ ይጨመርና 15 15 ደቂቃ
ራሱ አልመለስክም እኮ፣ ያሳዝናል።
አለቀ እኮ፣ ሰዓት አለቀ ወገናችን።
ጠይቅ፣ በቃ ጠይቅ።
መልካም፣ እሺ፣ አንድ ጊዜ ሰዓቴን ላስጀምርና እሺ።
አስጀምሩ ያለው ቀጥል።
እሺ፣ ቅድም የዘዳግም 34ን ሀሳብ will never rise again የሚለውን ትቀበላለህ ወይስ አትቀበልም ብለህ ነበር አይደለ?
አዎ።
እሺ፣ ጥያቄ ልጠይቅ አሁን። ይህ ክፍል ወይም ደግሞ የ Samaritan Pentateuch will never rise again እንደሚል ትቀበላለህ ወይስ አትቀበልም? እንደሚል ማን ነው ያልኩህ?
ይላል፣ of course ይላል።
እሺ፣ ይህ በፊት ለፊት የምትመለከተው የሳምራውያን Pentateuch ነው። ይህ መጽሐፍ ይህን ክፍል እንደዚህ ይላል፣ "And there has not arisen since prophet in Israel like Moshe, whom Shema knew face to face" አለ። የቱ ጋር ነው የሳምራውያን Pentateuch will never rise again ያለው?
ላሳየህ፣ ላሳየህ፣ ላሳየህ።
Has not arisen ይላል እንጂ will never arise አይልም።
የያዝከው ቅጂ ትክክል አይደለም። አሳይሃለሁ። እኔ ሁለት ቅጂ ነው ማሳየህ። አንድ ቅጂ ነው የከፈትኩ አይደል? ሁለት ቅጂ። አታስብ። ኧረ አያሳስብህ፣ አያሳስብህ። Okay፣ ይሄንኛውን ተመልከተው። The Principle of Samaritan Bible Exegesis በማለት ይኸው namely አለ that none like Moses will
መጽሐፉን አይደለም የከፈትከው፣ መልስ የለህም። ቻው ቻው፣ መልስ የለህም። ለወደፊት አትዋሽ። መጽሐፉን አይደለም የከፈትከው፣ ማብራሪያ ነው የከፈትከው። እሺ፣ ወደ ሁለተኛ ጥያቄ፣ will never rise again የሚል ሀሳብ አመጣ። Not arisen since አለ። በቃ ዝጋ ዝጋ ዝጋ። ሁለተኛ ጥያቄ፣ ሁለተኛ ጥያቄ፣ ሁለተኛ ጥያቄ። እሺ፣ ሁለተኛው ጥያቄ ደግሞ እንደዚህ የሚል ወደፊት አትዋሽ፣ ፊት ለፊታችን መጥተህ ትዋሻለህ። ሁለተኛ ጥያቄ። እሺ፣ የዘፍጥረት 17ን፣ ዘዳግም 17ን፣ እሺ፣ ዘዳግም 17ን ምንም በቃ መልስ የለም። ማብራሪያ ታመጣለህ እንዴ? ዘዳግም 17ን Later addition ነው ብለሃል ቅድም።
ና ይኸው አንብበው።
ቅድም later addition ነው ብለሃል። ቆርጠህ ያመጣው ከሆነ ቦታ ቆርጠህ ያመጣውን ታመጣለህ እንዴ? መጽሐፍ አምጣ የተባልክ። እሺ፣ ሌላ ጥያቄ፣ ሌላ ጥያቄ፣ ሌላ ጥያቄ። Article ይዘህ ትመጣለህ። መጽሐፉ እንደዚህ ይላል። ሌላ ጥያቄ ደግሞ ዘዳግም 30፣ ዘዳግም 17 ላይ እንሂድ።
ይሄ article ነው፣ article ነው።
ዘዳግም 17 ላይ እንግዲህ እየተመለከታችሁ አሁን ቅድም ጀምሮ ሲፎክርበት የነበረውን አሁን እንደዚህ እናፈራርሳለን። ዘዳግም 17 ላይ ይህ ክፍል፣ ዘዳግም 17 ላይ ያለው ይህ ክፍል ጥያቄ መልሰውን ዘዳግም 17 ላይ ያለው ይህ ክፍል later addition ነው ብለህናል።
አዎ፣ later addition ነው።
እሺ፣ ይህንን later addition ነው ያለ scholar ታውቃለህ ወይስ አታውቅም? የጠየኩህን ቀጥታ መልስ።
ቆይ መጀመሪያ ኧረ እሰጥሃለሁ፣ እሰጥሃለሁ፣ scholar እሰጥሃለሁ። በመጀመሪያ ደረጃ
ይህ ክፍል later addition ነው ያለ scholar አለ ወይስ የለም? ጥያቄውን መልስ። መሳፍንትን አስተውጣ። ይህ ክፍል later addition ነው ያለ scholar አለ ወይስ የለም ነው የተባልከው። በዚህ ጉዳይ ላይ ያጠና
ና አንብብ፣ ና አንብብ።
ጥያቄውን መልስ መጀመሪያ። አለ ወይስ የለም? አለ ወይም የለም?
አለ፣ አለ፣ አለ።
እሺ ቀጥል።
Okay፣ በመጀመሪያ ደረጃ እንድታዳምጥ የምፈልገው ማለት ነው።
ቀጥል። አንብብ፣ አንብብ ነው ያልኩህ። አንብብ ነው ያልኩህ። አንብብ ነው ያልኩህ።
እባክህ አነብልሃለሁ። ኧረ ተረጋጋ፣ ተረጋጋ።
እሺ ወገናችን ማስረጃ የለውም። ቻው። ማስረጃው አንድ ሌላ ጥቅስ ነው እንጂ later addition ነው የሚል scholar ማስረጃም የለውም። ቻው። አንብብ፣ እሱ ነው።
ና አንብብ።
አንብብ።
Deuterono
አንብብ፣ ራስህ አንብበው።
The Deuteronomic፣ ኧረ ላነብልህ ነው። ተረጋጋ። ምን ሆነሃል እንዴ? በፈጣሪ ስም ተረጋጋ። ቃል The Deuteronomic historian አለ። Okay, the Deuteronomic historian in this view is simply updating the earlier passage, accommodating what happened and authorizing it as Yahweh's Torah አለ። በኋላ ላይ የተፈጠረውን ነገር እንደ ያህዌ ቶራ እየገለጹ ነው ያሉት።
የቱ ጋር ነው ጨመረ የሚለው? የቱ ጋር ነው ይሄ ክፍል ተጨምሯል የሚለው?
ማንበብ ተስኖሃል እንዴ ወገናችን?
የቱ ጋር ነው ይህ ክፍል ተጨመረ የሚለው?
ያ ይኸው አንብብ፣ እየሰጠው እኮ ነው ያለሁት። In this view አለ is simply updating፣ update እያደረጉ ነው ያለው አለ the earlier passage፣ በኋላ ላይ የመጡ passage ኦችን
እሺ ቻው። Later addition ነው የሚል አምጣ ነበር ያልኩት። Simply updating የሚል ሌላ ማብራሪያ ይዘህ እየመጣ ነው። መልስ የለም። ቻው።
ማንበባችንም ማንበባችንም
ሶስተኛ ሶስተኛ ወገናችን መጽሐፍ ቅዱስ ተበርዟል ብለህ ታምናለህ ወይስ አታምንም?
እያያችሁ ነው አይደለ? መልስ አይፈልግም ወገናችን።
መጽሐፍ ቅዱስ ተበርዟል ብለህ ታምናለህ ወይስ አታምንም?
ተበርዟል of course።
እሺ፣ ዘዳግም 18 ላይ ያለው ሐሳብ፣ ዘዳግም 18 18 ላይ ያለው ሐሳብ ለመሐመድ ነው ብለህ ታምናለህ ወይስ አታምንም?
አምናለሁ።
እሺ፣ ዘዳግም ላይ ያለው ሐሳብ እንዳልተበረዘ ማስረጃ ምንድን ነው?
አዎ፣ አንደኛ ደረጃ እንዳልተበረዘ መጽሐፉ ላይ፣ መጽሐፉ of course ተበርዟል ብለን እናምናለን። ነገር ግን መለኮታዊ ቅሬቶች አሉበት። እንዲሁም በዚሁ መሰረት በአንተ ባመጣኸው ስታንዳርድ ማለት ነው፣ ማን ነው እንትና the Book of Jude መጽሐፈ ሄኖክን ጠቅሶ ይሄ prophecy
ምንድን ነው የባጤ ቆጡን የምታወራው? ይህ ክፍል ከሌሎቹ በተለየ እንዳልተበረዘ ማስረጃ አምጣ ነው ያልኩህ። ሌላ ነገር አታወራልን። ይህ ክፍል ከሌሎቹ በተለየ እንዳልተበረዘ ማስረጃ ስጠን።
ላኢላሃ ምን ሆነሃል?
ማስረጃ ስጠን።
ተረጋጋ። እየመለስኩልን ያለው ተረጋጋ።
ተረጋግተህ ምላሽ ስጠኝ።
እየመለስኩልን ያለሁት ተረጋጋ።
ስላለመበረዙ ማስረጃ ምንድን ነው?
አዎ ልመልስልህ፣ አዳምጣ። መጽሐፉ እንኳን ተበርዟል ቢባል፣ ቆይ ቆይ፣ መጽሐፉ እንኳን ተበርዟል ቢባል እኔ ጥቅሱን ብጠቅሰው መጽሐፈ ሄኖክን ለምሳሌ ጁዳ ይጠቅሰውና ይሄ prophecy እንዲህ ተብሏል እያለ ይናገራል።
ላስቆምህ ነው። መሀል ላይ ያዝ አድርግና ይህ ክፍል የይሁዳ መልእክት ስለ ዘዳግም ይናገራል። ስለ ዘዳግም ይናገራል የይሁዳ መልእክት።
No፣ ስለ ዘዳግም ይናገራል እያልኩ አይደለም። Double standard
ዘዳግም 18 18 እንዳልተበረዘ ከሌሎቹ በተለየ ምንድን ነው ማስረጃ ነው ያልኩህ
እኮ አዳምጣ። Double standard እየሰጠው ነው ያለሁት። Double standard ኡ ምንድን ነው? መጽሐፈ ጁዳ
በል ቻው፣ መልስ የለም፣ መልስ የለም። እሺ፣ ዘዳግም 18 ላይ ያለው ሌላ ጥያቄ፣ ዘዳግም 18 ላይ ያለው ሰው መሐመድ ነው ብለህ ታምናለህ?
ምን ላይ?
ዘዳግም 18 ላይ ያለው አሁንም መሐመድ ነው ብለህ ታምናለህ አይደለ?
Of course፣ አዎ እንዴ of course።
እሺ፣ መሐመድ እንደ ሙሴ ያለ ነቢይ ነው ብለህ ታምናለህ?
አዎ አምናለሁ።
እሺ፣ መሐመድ እንደ ሙሴ ያለ ነቢይ ነው ብለህ ታምናለህ? ሙሴ እንደዚህ ብሏል፣ እናንተ የአምላካችሁ የእግዚአብሔር ልጆች ናችሁ ብሏል። መሐመድ እስራኤላውያንን የእግዚአብሔር ልጆች ይላቸዋል?
Okay፣ ልመልስልህ፣ አዳምጥና ልጅ ሲባል actually ማለት ነው in what sense እስራኤል የእግዚአብሔር ልጅ
መሐመድ እስራኤላውያን የእግዚአብሔር ልጆች ይላል ወይስ አይልም? ጥያቄው ወይ ይላል ወይ አይልም ብለህ መልስ።
እየመለስኩልን ያለው
መሐመድ የአምላካቸው የእግዚአብሔር ልጆች ናችሁ ብሎ እስራኤላውያንን ይጠራል ወይስ አይጠራም? ይጠራል ወይም አይጠራም ብለህ መልስ።
እየመለስኩልን ያለሁት አዳምጥ፣ እየመለስኩልን ያለሁት ምን ሆነሃል እንዴ? ተረጋጋ እኮ አዳምጥ። ጥያቄ ጠይቀሃል፣ አዳምጥ። ራስህ ያመጣው ስታንዳርድ ነው። ጥያቄ በጠየቅ ሰዓት መደማመጥ ሊኖር ይገባል ብለሃል። Okay እንደማመጥ፣ አዳምጥ። Okay ወደ መልሱ ስንገባ እኛ አምላክን or ነቢ ሰለላሁ ዐለይሂ ወሰለም
እኛ ብለህ ጀምር። ኧረ እባክህ በጌታ በኢየሱስ አየህ፣ this one is embarrassing። የአምላካችሁ የእግዚአብሔር ልጆች ናችሁ የሚለውን መሐመድ ለእስራኤላውያን ይለዋል ወይስ አይለውም? ይለዋል ወይም አይለውም ብለህ መልስ። አየህ፣ embarrassing ይሄ ነው። ጥያቄ እንኳን መመለስ አትችልም ማለት ነው። ቀጥል፣ መልስ።
እየመለስኩልን ያለሁት አዳምጥ። አንተ እኮ ነው ማዳመጥ
ይላል ወይም አይልም ብለህ መልስ ነው ያልኩህ። የእሱ ነው መልስ ጥያቄ ነው የጠየኩህ ወዳጃችን።
መልስ ትፈልጋለህ? ቃሌ መልስ ትፈልጋለህ እኮ ልመልስልህ። Mute አድርጋ አዳምጥ፣ አዳምጥ። ምን ሆነሃል? ላኢላሃ እሺ፣ ልጅ የሚለውን term actually ሙሴ ሲጠቀመው የነበረ
Yes or no ነበረ። ምላሽ የለህም። Thank you so much። ወደ ሌላ ጥያቄ ዳንኤል ጠቅሰህ ዳንኤል 7 ላይ ያለውን ሀሳብ ጠቅሰህ በቃ መልስ የለህም። ስለዚህ እንለፈው። ምንም መሐመድን ልታሳየን መጥተህ ጭራሽ የምጠቅሰውን ጥቅስ ራሱ prove ማድረግ አትችልም። እሺ፣ ዳንኤልን ጠቅሰህ ወገናችን አንድ ነገር ብለህናል። ትንቢተ ዳንኤል ላይ ምዕራፍ 7 ላይ ያለው ሀሳብ ለረጅም ሰዓት ተብሎ ይነገራል ብለህ ነግረህናል። እሺ፣ ትንቢተ ዳንኤልን ለረጅም ሰዓት ተብሏልና ብሎ ሮምን ስለሚያሸንፍ ንጉስ የተናገረ ገለልተኛ scholar ልታመጣ ትችላለህ?
Okay፣ አንደኛ ደረጃ አንተ ራስህ scholar ኦች እኮ ይሳሳታሉ ብላል። ስህተታም ናቸው ያልካቸው ነው። በመጽሐፍ ደግሞ አንተ according sola scripture
የጠየኩ ጥያቄ ያለው እንደዚህ ነው። ቆይ ቆይ፣ አንዴ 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 አንዴ፣ በእኔ ጥያቄ ሰዓትም አንተው ልታወራ ነው እንዴ? አንዴ ተረጋጋ እንዴ፣ ረጋ በል እንዴ፣ ረጋ
ኧረ ተረጋግቻለሁ።
ረጋ በል አንዴ፣ ቆይ ተረጋጋ።
አንተ
አዎ ስማ፣ አንዴ አንዴ ስማ፣ አንዴ ስማ። እሺ፣ ነገር ግን የልዑሉ ቅዱሳን መንግስቱን ይወስዳሉ አለና እስከ ዘላለም መንግስቱን ይወርሳሉ ይላል። ይህን ክፍል እስከ ዘላለም የሚለውን okay for long time ማለት ነውና For long time ማለት ነውና ብሎ assign ያደረገ የሆነ ንጉስ፣ አረቡንም ባይሆን የሆነ ንጉስ assign ያደረገ scholar አለ ወይስ የለም? አለ ወይም የለም? በመጀመሪያ
Scholar ማምጣት አይጠበቅብኝም። Scholar እንደዚህ ስላለ መጽሐፉ ያለው ነገር ስህተት ነው አያስብለውም።
የለህም፣ መልስ የለህም። ስለዚህ መሐመድን ከሌላ ቦታ ነው ልትፈልግ የመጣው ማለት እንቀጥል ደግሞ እንቀጥል።
በመጀመሪያ ደረጃ ማለት ነው። ምክንያቱም መጽሐፍን ይዘህን እየካድክ ነው ያለው።
ትንቢተ ኢሳያስ ላይ ደግሞ እንሂድ። ትንቢተ ኢሳያስ ላይ ቆይ ተረጋጋ፣ ተረጋጋ። ትንቢተ ኢሳያስ ላይ ተረጋጋ። ኧረ ቀስ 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 ተረጋጋ። አንዴ የለም በቃ አለ ወይስ የለም ነበር ጥያቄው። ሌላ ነገር ማውራት ጀመርክ። መልስ የለም። እሺ አሁን ደግሞ በሌላ እንትን እንምጣ። እሺ በዚህ ክፍል ላይ አዎ፣ እስቲ ከመለስክ ደግሞ ይሄኛው እስቲ እንመልከት። በዚህ ክፍል ላይ ተረጋጋ እንዴ። ማንበብ አላቅም ይላቸዋል የተባለው መሐመድ ነው።
አዎ።
እነማን ናቸው የሰጡት?
ድርብ ትንቢት ነው።
አንብብ ብለው የሰጡት እነማን ናቸው? እነማን ናቸው አንብብ ብለው የሰጡት?
ድርብ ትንቢት ነው። ያ ማንበብ አልችልም አዳምጥ እኮ፣ ማንበብ አልችልም የሚለው part ነው prophecy።
እነማን ናቸው አንብብ ብለው የሰጡት ነው ያልኩህ። አንብብ Okay፣ ይህንን አንብብ ብለው የሰጡት ማን እንደሆኑ አታውቅም። ማንበብ አልችልም የሚለውን ግን ታመጣለህ ማለት ነው።
አይደለም።
ማንበብ አላውቅም የሚለውን ቆይ ተረጋጋ፣ ረጋ በል፣ ረጋ በል።
Time
ማንበብ አላውቅም የሚለውን
ልጨምርልህ፣ ደቂቃ ልጨምርልህ፣
ማንበብ አላውቅም። አይ ምን ልትመልስ ነው?
ቆይ ደቂቃ ልጨምርልህ።
ደቂቃ የሚጨመረው? ቻው በቃ።
ከዚህ በላይ እንዴት ልመልስልህ?
ደምድም።
መልስ አትፈልግም እና ደቂቃ ልጨምርልህ።
ምንድን ነው? በል ቀጥል።
Okay, I think conclusion ልስራና ጥያቄዎችን አስጀምሬዋለሁ ደቂቃውን። ቢስሚላህ ሰላቱ ወሰላሙ አላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ዛሬ እንደተመለከታችሁት ወገናችን I think ተዘጋጅቷል ብዬ ነው የጠበቅኩት። ይሄ this is low tier፣ ይሄ low tier ነው። በጣም ያሳዝናል። በጣም ነው የሚያሳዝን። አንድ point disprove ማድረግ አልቻልክም። እያንዳንዷን የጠየቅከውን ጥያቄ ይኸው ጽፌ ነው የመለስኩት። ይኸው እያንዳንዷን everything እሱ የጠየቀውን መልስ ሰጥቼበታለሁ። እርሱ ግን እኔ ለጠየቅኩት ጥያቄ መልስ አልሰጠጠም። I prove አድርጌያለሁ ነቢዩ ሰለላሁ ዐለይሂ ወሰለም በመጽሐፍ ቅዱስ ላይ እንደተተነበዩ ዳንኤል ምዕራፍ 7 ላይ። Okay፣ ወደ ትንቢቶቹ እንሂድና coverly እናያለን ማለት ነው፣ አንዳንድ ነጥቦችን ማለት ነው። ደቂቃ አለ። Okay፣ ወደ ትንቢቶቹ ስንመጣ the Lord come from Sinai አለ። ከሳይናይ መጣ አለ። ማጌታ ከሳይናይ መጣ። ሳይናይ የተባለችው ሙሴ ግልጠተ መለኮትን የተቀበለበት ነው። እንዲሁም ደግሞ he rose up from Seir unto them፣ ሴር ደግሞ ኢዶም ነች። ኢየሱስ ግልጠተ መለኮትን የተቀበለበት ነው። He shined forth from Mount Paran አለ። ፋራን አረቢያ መሆኑን ወገናችን ተቀብሏል። Already ምንም እንትን የሚያስፈልገው ነገር አይደለም። He came with 10,000 of saints አለ። ከ10,000 ቅዱሳን ጋር መጣ አለ። ከ10,000 ቅዱሳን ጋር የመጣው ማን ነው? ነቢዩ ሰለላሁ ዐለይሂ ወሰለም ናቸው። ነቢዩ ሰለላሁ ዐለይሂ ወሰለም ከመዲና ወደ መካ ባደረጉባቸው ጉዟቸው ውስጥ ከ10,000 ቅዱሳኖቻቸው ከ10,000 ሰሃቦቻቸው ጋራ ወደ መዲና የተመለሱት መልእክተኛው ሰለላሁ ዐለይሂ ወሰለም ናቸው ማለት ነው። እንዲሁም divine law ይዞ ይመጣል አለ። ማን ነው divine law ይዞ የመጣው? ነቢ ሰለላሁ ዐለይሂ ወሰለም ናቸው። ቁርአንን ይዞ መጡ ማለት ነው። ስለዚህ already ከ Deuteronomy ጀምሮ ለወገናችን prove አድርገናል ማለት ነው። Okay፣ ዳንኤል ላይ እንሂድ። ዳንኤል actually ዳንኤል 7 እንዲሁም ዳንኤል ምዕራፍ 2 ላይ ትንቢት አለ። አራት መንግስታት አሉ። አራት kingdom ኦች አሉ ከምድር ነገስታት የሚነሱ። እነዚህም አራት kingdom ኦች የመጀመሪያ ባቢሎን፣ ሁለተኛ ሚዶ ፐርሺያ፣ ሶስተኛ ግሪክ፣ አራተኛዋ ሮም። ሮም divided ትሆናለች አለ። ሮም divided ከሆነች በኋላ የአምላክ መንግስት ይነሳል አለ። ይሄ አምላክ መንግስት ይነሳል አለ። ይሄ አምላክ መንግስት ደግሞ ሮምን destroy ያደርጋል አለ። Who destroys Rome? ማነው ሮምን ያጠፋት? The Muslims፣ ሙስሊሞች ናቸው ወገናችን፣ በሚያሳዝን ሁኔታ ማለት ነው። ለአንተ በሚያሳዝን ሁኔታ ማለት ነው። ይኸውና ተመልከቱ። Division of Rome በ395 ተከሰተ። ከዛ በኋላ Islamic kingdom በ622 ተነሳ። The fall of Rome በ1453 ተፈጠረ። ስለዚህ ትንቢቱን የሚያሟላው Islamic kingdom ነው ማለት ነው። ነቢዩ ሰለላሁ ዐለይሂ ወሰለም ናቸው። Islamic kingdom ነው። I think ደህና ነገር ታመጣለህ ብዬ ነበር የጠበቅኩት። This is low tier እስካሁን ያነሳቸው ነጥቦች፣ እንዲሁም Genesis ላይ ያነሱትን ነገር ነበረ፣ great nation የሚባለው ማለት ነው። አብርሃም covenant ኡ እንዳለ ወገናችን already አምኗል። ሁለት አይነት covenant አለ አለ። The sign of the covenant፣ ሁለት አይነት the sign of the covenant circumcision ነው አለ፣ መገረዝ ነው አለ። መገረዝ ኢስማኤልም ደግሞ ልጁን ይዞት ገርዞታል አለ። አብርሃም ልጁ ኢስማኤልን ይዞ ገርዞታል አለ። ማን ያለው? ወገናችን ካለ በሚያሳዝን ሁኔታ አምኗል። አሳምኜ ነው የለቀኩ።
አሳምኜህ ማለት ነው። ዛሬ በሚያሳዝን ሁኔታ አምኔ ልለቅቀው። This is bad day for you። ይሄ በጣም የሚያሳዝን ቀን ነው። ራባዮች እንኳን acknowledge ያደረጉት ነው። Non Muslim scholar ኦች እንኳን፣ እነ ኤሚሊ እንኳን acknowledge ያደረጉት ነው። "I will make him a great nation" is written in Genesis of Ishmael አለ። The progress of Islam is the fulfillment of the promise he made to the father of the true believers በማለት ነቢዩ ሰለላሁ ዐለይሂ ወሰለም ይሄን ትንቢት እንደሚያሟሉት፣ አረቦች ጣዖት አምላኪያን ነበሩ ከነቢዩ ሰለላሁ ዐለይሂ ወሰለም በፊት። ልክ መልእክተኛው ሰለላሁ ዐለይሂ ወሰለም በመጡ በሰባተኛው century፣ በሰባተኛው ክፍለ ዘመን ወደ አንዱ አምላክ አምልኮ የመጡት፣ ወገናችን ቃል፣ ወደ አንዱ አምላክ አምልኮ የመጡት፣ ከዛ በፊት ጣዖት አምላኪያን ነበሩ። Suddenly ለምንድን ነው የተቀየሩት እነዚህ ሰዎች? Suddenly ለምንድን ነው የተቀየሩት ወደ አንዱ አምላክ፣ አንዱን አምላክ ወደ ማምለክ? ስለዚህ ይህንን ትንቢቶችን ነቢዩ መልእክተኛው ሰለላሁ ዐለይሂ ወሰለም fulfill አድርጎ እናገኛለን ማለት ነው። Deuteronomy ላይ አንዳንድ ሀሳቦችን እናነሳለን ማለት ነው። ዘዳግም ምዕራፍ 33 ላይ ማለት ነው። ዘዳግም ምዕራፍ 33 ላይ even ይሄ Encyclopedia Religion ብንመለከተው መሐመድ እንደሆነ፣ እንደ ሙሴ ያለ ነቢይ መሐመድ እንደሆነ ያስቀምጣሉ። እንደ ሙሴ ያለ ነቢይ መሐመድ ነው። የሆሬብ ክስተት አለ። አስተውሉ ያጀማ፣ እዚህ ጋር የሆሬብ ክስተት አለ። በሆሬብ ክስተት ምንድን ነው የተፈጠረው ከተባለ ህዝበ እስራኤልን እግዚአብሔር አንድ ላይ አድርጎ ያነገረበት ነው። አንድ ላይ አድርጎ even ይኸው እዚህ ጋር ሰጣቸዋለሁ። An exposition of the Old Testament and New Testament, the congregation of Israel is here represented speaking as a single person አለ። እንደ አንድ person የተወራ ያለው እስራኤል አለ። የእስራኤል ወንድሞች ደግሞ ራሱ ወንድሞች ሊሆኑ አይችሉም። ራስ የእስራኤል ወንድሞች ሊሆኑ አይችሉም። ለምሳሌ የሌዋውያን ወንድም፣ የሌዊ ወንድም ቢባል tribe of Levi ነው። የ tribe of Levi ወንድም ደግሞ other tribe of Israel ነው። የእስራኤል ወንድም ደግሞ non Israelite ነው። ይህ የታወቀ ነገር ነው። ስለዚህ ነቢዩ የሚነሳው ከ non Israelite ነው ማለት ነው። አላ ኩሊ ሃል we have proven፣ አሳይተናል። አልሐምዱሊላህ ረቢል ዓለሚን። Okay፣ ቃሌ ግን ለአንተ bad day ነው፣ አዝናለሁ። ይህንን ላደርግብህ አልፈልግም ነበረ። ቀጥል።
ያዝዳ ልጀምር ነው ከመጽሐፍ ቅዱስ ላይ መሐመድን መጥቀስ ማለት ነው። ወገናችን ምን አደረገ? መጣና ኢሳያስ 29 እኮ ማንበብ የማይችል ይላል አለን እና እሺ ማንበብ የማይችል የተባለው ሰው ማን ነው? እሺ አይ በቃ ትንቢቱ ማንበብ የማይችል የሚለው ብቻ ነው አለ። ማን ነገረ? ማንም። ማንበብ የማይችል የተባለው ነቢይ ተብሎ ተጠቅሷል። በየትኛው scholar? ማንም። ማንበብ የሚችለውስ ነቢይ ማን ነው? Okay፣ ሰዓት ስላልነበረ አልጠየቅንም። ነገር ግን በምንም አይነት ሁኔታ ኢሳያስ 29ን ጠቅሰ መሐመድ ነው ልትለን በጭራሽ አትችልም ማለት ነው። ዘዳግም ላይ እንግዲህ ምዕራፍ 18 ላይ መሐመድን የሚመስል፣ okay፣ ሙሴን የሚመስል ነቢይ መሐመድ ነው ብሎ ተናገረ። ታዲያ ሙሴ እስራኤልን የእግዚአብሔር ልጆች ይላቸዋል፣ መሐመድ የእግዚአብሔር ልጆች ይላቸዋል ወይ ሲባል መልስ የለውም። መሐመድ እስራኤላውያንን የእግዚአብሔር ልጆች አይልም። ሙሴ እስራኤላውያንን የእግዚአብሔር ልጆች ይላል። ስለዚህማ ሙሴ መሐመድን በጭራሽ አይመስልም። መሐመድ ሙሴን በጭራሽ አይመስልም። ይህ ክፍል ስለ መሐመድ የተነገረም አይደለም። ነገር ግን ይህ ስለ መሲሁ የተነገረ ነገር መሆኑን የሴልሃመርን መጽሐፍ አንስቼ አሳይቻለሁ። Okay፣ ስለ ሙሴ የተነገረ ብቻ ነው። ከዛ ወገናችን መጣና ደግሞ የ Samaritan Pentateuch እኮ እንደዛ ይላል አለ። እሺ የ Samaritan Pentateuch ድጋሚ አይነሳም ይላል። አዎ እስቲ ያሳይ። አረ በምንም አይነት ሁኔታ ለምን የለማ article ይዘህ መጣ እንዴ? ጋዜጣ ይዘህ ትመጣለህ፣ መጽሐፉን አሳየ ተባልክ። በምንም አይነት ሁኔታ። ስለዚህ bad day ከሚለው ያለፈ እንደው ጥቂት ጥቂት መሐመድን የሚመስል ነገር ብታሳየ መልካም ነበር። ሌላ ታላቅ ህዝብ ይሆናል። ዘፍጥረት 25 ላይ ስለ ታላቅነቱ ተነግሯል። እንዲሁም ደግሞ እሱ ራሱ ያቀረበው ቦታ ላይ ደግሞ ስለ ነቢያት እንደማይናገር እሱ ያቀረበው ራባይ ራሱ ሲናገር እንመለከታለን ማለት ሐናኔል። Okay፣ ይህ ክፍል መሐመድን ይናገራል አይናገርም? ይህ ክፍል እንደገና በምን አይነት መንገድ ነው ሊተረጎም የሚገባው? Already ሌላ ከእስራኤል ውጭ ያለ ንጉስ እንዳለ or የሆነ ነቢይ እንዳለ የሚናገር ነው? በጭራሽ አይደለም። Okay፣ በጭራሽ አይደለም። ከዛ በኋላ ደግሞ ዘፍጥረት ላይ እንሄዳለን። ዘፍጥረት ምዕራፍ 20 ላይ ስንመለከት የቁልፈታቸውን ስጋ የገረዛቸው ቅድም ሲጠይቅ ሰምታችሁታል። ኧረ በጭራሽ እኔ ያልኩ አንዱን ብቻ ነው፣ እስማኤልን ብቻ ነው አለ። ለምን ከተባለ ቤተሰቦቹን ሁሉ ወሰደ አለ። ሁሉንም ነው የገረዘው። አብርሃም የገረዘው በቤቱ የተወለዱ ከእንግዶች ጋር የተገዙት የቤቱ ሰዎች ሁሉ። ታዲያ ከቤቱ ሰዎች ሁሉ ነቢያት ይወጣሉ ልትለን ነው እንዲህ ወገናችን? አ? የተገረዙት ሁሉም ናቸው። የመገረዙ ኪዳን በኪዳን ውስጥ ያሉ ሁሉ ከነሱ ውስጥ ነቢይ እንደሚወጣ የሚያሳይ አይደለም። የአብርሃምን የመታዘዙን ጉዳይ ብቻ የሚያሳይ ነው። በምንም አይነት ሁኔታ፣ okay፣ በምንም አይነት ሁኔታ። ስለዚህ የተገረዘው እስማኤል ብቻ ቢሆን እንደዛ ያስብል ነበር፣ እስማኤልና ይስሐቅ ብቻ ቢሆን፣ ነገር ግን አይደለም። ታዲያ በቤት የተወለዱ እንግዶች የተገዙት የቤቱ ሰዎች ሁሉ ተገርዘዋል።
ባሪያዎቹም ነብይ ወጣባቸው ልትል ነው ከነሱ ዘር ደግሞ okay። ስለዚህ መገረዝ ነብዩን መሐመድ በዚህ መጽሐፍ በጭራሽ የለም። ዳሩ ግን ቅዳስ አየሁት ወገና double standard ብሎ ሊያልፈው ሞክሯል። ለመሐመድ የሚላቸው ጥቅሶች በሙሉ መሐመድም ከመሐመድ ጋር የነበሩ companion ኦችም ያልተጠቀሟቸው ከመሐመድ 200 ዓመት በኋላ የመጡ ናቸው። በምንም አይነት ሁኔታ መሐመድ ራሱ የማያውቃቸውን ጥቅሶች ነው እየጠቀሳቸው ያላችሁት። ለማንኛውም መሐመድ መጽሐፍ ቅዱስ ውስጥ የለም። ተባረኩ።
እናመሰግናለን። ፊትህን ብን ባየው ደስ ይለኛል ቃሌ።
እሺ።
አዎ፣ ፊትህን እያየሁ ብሰናበትህ ደስ ይለኛል።
ምን አልከኝ? ምን አልከኝ?
ፊትህን እያየሁ ብሰናበትህ ደስ ይለኛል።
ፊትህን ክፈት፣ ችግር የለውም። እኔም ከፍታለሁ።
አይ እኔ እንኳን መጀመሪያም ባይ ደስ ይለኛል።
ክፈት፣ እኔም ከፍታለሁ። ምን ችግር አለው?